ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንዴት ናችሁ ውድ ቤተሰብ? ዛሬ ወደ እናንተ ይዤላችሁ የመጣሁት በጣም አሪፍ አሪፍ ለተሰባበረ ጸጉር እንዲሁም ጸጉራችሁን ብዛት እንዲኖረው ለማድረግ treat እንዴት ማድረግ እንዳለብን እና በጣም አሪፍ ቅባት ይዤላችሁ የመጣሁት ማለት ነው። የኦቾሎኒ ቅባት በጣም በጣም አሪፍ ነው ማለት ነው። ለጸጉራችሁ፣ ጸጉራችሁ ለተጎዳ፣ ለምሳሌ በተለያዩ ነገሮች ጸጉራችሁ ስስ ከሆነ ማለት ነው፣ በጣም ስስ ለሚሆን፣ እንዲሁም ቅባት ያልተስማማችሁ ቅባት ተቀብታችሁ ጸጉራችሁ ከተሰባበረ፣ በተለያዩ ምክንያቶች ጸጉራችሁ ቀለም ተቀብታችሁ ያ ቀለም ለጸጉራችሁ ካልተስማማችሁ ጸጉራችሁ ይሰባበራል እና እንዴት ወደ ቦታው ለመመለስ እንችላለን በቀላሉ ማለት ነው። በጣም ብዙ አማራጮች አሉ። በነገራችን ላይ በጣም ጸጉራችሁ በቀለም ለተጎዳ ጸጉር ብዙ አይነት አማራጮች አሉ። ወደ ቦታው ለመመለስ፣ ወደ ነበረበት ለመመለስ፣ ጸጉራችሁ በጣም በቀለም በተለያዩ ነገሮች ጄል ምናምን የምትጠቀሙ፣ እንደዚህ ፍሪዝ ማድረጊያዎች እና ጸጉራችንን ከመጎዳቱ በፊት ጥንቃቄ ብናደርገው አሪፍ ነው ማለት ነው። ማለት የማይስማሙን ነገሮች፣ ጸጉራችሁ የማይስማማችሁ ነገር ተቀብታችሁት ወዲያው ታውቁታላችሁ፣ ለጸጉራችሁ የማይስማማ ከሆነ ማለት ነው። እና ምን ለማለት ነው፣ የ almond ቅባት በጣም በጣም አሪፍ ነው። እና እንዲሁም ማሳጅ፣ ጸጉራችሁን ማሳጅ፣ በተለይ ብዛት እንዲኖረው የምትፈልጉ ሰዎች ጸጉራችሁን ማሳጅ ማድረግ ይኖርባችኋል። እና በጣም ብዛት እንዲኖረው ጸጉራችን በአጠቃላይ ማሳጅ ወይም ደግሞ በማበጠሪያ ከላይ ብቻ ሳይሆን ከስር የሆነ እንደ ማሳጅ እያደረጋችሁ ማበጠር ለጸጉር በጣም አሪፍ ነው ይባላል። ይሄ ደግሞ ይባላል ብቻ ሳይሆን እውነተኛ ነው ማለት ነው። እና ማበጠር ራሱ ልክ 100 ጊዜ ሳይንሱ እንደሚለው እንደዚህ ማበጠር፣ ልክ ስታበጥሩ ማሳጅ ባበጠራችሁበት ሰዓት ከስር ማሳጅ ስለሚያደርግ ማበጠሪያው እና ማበጠር ወይም ደግሞ ጣታችሁ በጥፍር ሳይሆን ጥፍራችሁ እንትናችሁን ስለሚጎዳው ጥፍራችሁ ያላደገ ቆርጣችሁ በቃ ማሳጅ ማድረግ በጣም አሪፍ ነው ማለት ነው። ለፀጉራችሁ ዋነኛና ትልቁ ማሳጅ ማድረግ በማንኛውም ሰዓት በተለይ ማታ ላይ ይመከራል ማሳጅ ማድረግ ፀጉራችንን። እንዲሁም ቅባት ስንቀባ ማሳጅ እያደረግን ብንጠቀም በጣም በጣም አሪፍ ነው። ለፀጉራችን ትልቅ ለውጥ ነው የሚኖረው። እና ብዙ ጊዜ እየታጠባችሁ ማሳጅ፣ ታጥባችሁ ስትጨርሱ ቅባት እየተቀባችሁ ማሳጅ አድርጉት ማለት ነው። ልክ ተቀብታችሁ ስትጨርሱ ፀጉራችሁን በደንብ ማሳጅ ማድረግ ሳትጎዱት፣ በጣም ማለት ሳትጎዱት ስላችሁ ጥፍራችሁ ረጃጅም ከሆነ ከስር ያለውን የቆዳችንን ሴሎች እንትን ስለምንለው የሆነ የመቧጨር ነገር እና ለእንትናችን ጥሩ አይደለም። በጣም ጥፍር ረጅም ከሆነ በጥፍራችሁ ሳይሆን እንደዚህ በጣታችሁ ከስር ከስር ፀጉራችንን ማሳጅ እና ትልቅ ጥቅም አለው ማሳጅ ማድረግ። ብዙ ጊዜ እኔ ፀጉሬን ስቀባ እንደምታዩት ብዙ ካሁን በፊትም ቪዲዮ ላይ ስሰራ ፀጉሬን ቅባት ስቀባ ታጥቤ ስጨርስ መጀመሪያም treatment ኦችን ስቀባ ማሳጅ በደንብ አድርጋለሁ ማለት ነው። ለ10 ደቂቃ፣ ብዙ ሰዓት አይደለም፣ 5 ደቂቃ 10 ደቂቃ በጣም በቂ ነው። 5 ደቂቃ ፀጉራችሁን በምታበጥሩበት ሰዓት ማሳጅ ብታደርጉ ትልቅ ለውጥ ይኖረዋል ማለት ነው። ሌላው ምንድን ነው? እንትን ነው፣ ቅባቶች የሚስማማችሁን እየመረጣችሁ መቀባት። አንዳንድ ጊዜ ፀጉራችን የማይስማማው ነገር አለ፣ ስንጠቀመው የማይስማማን ከሆነ ጥሩ አይደለም ለፀጉራችን። ያንን ደጋግመን የምንጠቀም ከሆነ ፀጉራችንን ወደ ቦታው እየመለስን ሳይሆን ፀጉራችንን እየጎዳነው ነው የምንሄደው እና የሚስማማንን ብንጠቀም በጣም መልካም ነው እላችኋለሁኝ። የሚስማማችሁን ተጠቀሙት። አሪፍ ነው። እንደዛ ሲሆን አሪፍ ነው። ምክንያቱም ሁል ጊዜ ልክ ለሰውነታችን ሎሽን፣ ክሬም ምናምን እንደምንጠቀመው ፀጉራችንም የሚስማማውን ሲሆን ነው አሪፍ። ለምሳሌ ፊታችንን አሁን የሆነ ክሬም ብንቀባ የማይስማማን ከሆነ ወይ እንተዋለን ወይ ደግሞ ቶሎ እንታጠበዋለን። ፀጉራችንም እንደዛ የሚስማማው የማይስማማው አለ ማለት ነው። ያስታውቃል ስትጠቀሙት ያ ቅባት ያው እንደማይስማማችሁ ታውቁታላችሁ ማለት ነው። እና ዋነኛው ወሳኙ ነገር የሚስማማንን መጠቀም ትልቅ ጥቅም ነው ማለት ነው። በፀጉራችን የምንጠቀማቸው ነገሮችን እንትን ማለት ይኖርብናል። ጠቃሚ የሚስማማንን ነገር መምረጥ ይኖርብናል ማለት ነው። ሻምፖዎችም የማይስማማን አለ፣ የሚስማማውም አለ። ማንኛውም አንዳንድ ሰዎች ማንኛውንም ነገር ሲጠቀሙ ይስማማቸዋል። ለምሳሌ ፊታቸው የፊት ሳሙና ያልሆነ ራሱ ሲጠቀሙ ምንም እንትን አይላቸውም፣ ይስማማቸዋል አንዳንድ ሰው ማለት ነው። በብዛት ግን አሁን ለምሳሌ የፊት ሳሙና የፊት ለራሳችሁ የሚስማማችሁን ካልሆነ አንዳንዶቹ አይስማማቸውም። እና ሁሉም ሰው የራሱ የሆነ የሚስማማው ነገር አለ ማለት ነው። የሚስማማንን ማድረግ ትልቅ ጥቅም ነው። እና የኦቾሎኒ ቅባት በጣም ምርጥ ነው። ፀጉሬን እኔ ያው ከመጀመሪያ ከመታጠቤ በፊት እና ያው ከታጠብኩ በኋላ የተቀባኋቸው የተለያዩ ናቸው ማለት ነው። መጀመሪያ ላይ ነው አልሞዱን የተቀባሁት። ከተቀባው በኋላ 2 ሰዓት ከዛ በላይ ማቆየት እንደፈለጋችሁ አቆይታችሁ መታጠብ፣ ከታጠባችሁ በኋላ የሚያለሰልሱ ቅባቶችን መጠቀም ፀጉራችን ጠንካራ እንዳይሆን ማለት ነው። ሻምፖዎችም አሉ። አንዳንድ ሻምፖዎች በጣም ጠንካራ የሚያደርጉ ፀጉራችሁን በጣም የሚያጠነክሩ አሉ ማለት ነው። እና ሻምፖ ምናልባት ፀጉራችሁን የሚያጠነክረው ከሆነ የሚያለሰልስ ለስላሳ የሚያደርግ ቅባቶችን መጠቀም ይኖርባችኋል ማለት ነው። እኔ አሁን ለምሳሌ ለስላሳ የሚያደርግልኝ የወይራ ዘይት ቅባት ነው ለፀጉሬን የሚያለሰልስልኝ። ከታጠብኩ በኋላ የምጠቀማቸው የወይራ ዘይት ቅባት ነው ማለት ነው። የወይራ ዘይት እና የጉሎ ዘይት አንድ ላይ በማድረግ የምጠቀመው። ሌሎች ቅባት ከመታጠቤ በፊትም እጠቀማቸዋለሁ። ግን ያው ለስላሳ እንዲሆን ከፈለጋችሁ ለምሳሌ conditioner መጠቀም ማትፈልጉ፣ conditioner የማይፈልጉ ሰዎች ብዙ አሉና ፀጉር ይጎዳል የሚል ማለት ነው። በነገራችን ላይ conditioner ብቻ አይደለም ፀጉር የሚጎዳው፣ ሻምፖዎችም አሉ። አንዳንድ ሻምፖዎች ለእናንተ ፀጉር የማይስማማችሁ ከሆነ ይሰባብራል ወይ ደግሞ ያጠነክርባችኋል፣ አይስማማችሁም ማለት ነው። እና ሻምፖዎቹን የሚያጠነክር እንትን ከሆነ ያንን መተው መቀየር ይኖርባችኋል። ፀጉራችሁ ታጥባችሁ በጣም ጠንካራ የሚሆን ከሆነ ያ ሻምፖ ለእናንተ አልተመቻችሁም ማለት ነው። ስለዚህ ሻምፖም በጣም እንትን ይላል ማለት ነው። Conditioner ፀጉር ይጎዳል ምናምን ሳይሆን ፀጉራችሁን ያለሰልሳል። ምንም ወዲያው ከታጠባችሁ ችግር የለውም። የሚጎዳው ብዙ ሰዎች frizz ያደርጉታል። ፀጉራቸውን ለመፈረዝ conditioner ተጠቅመው በደንብ አይታጠቡትም። ማለት ትንሽ ማለቅለቅ ከዛ ይተውታል። ለምን? እንዲፈርዝላቸው ስለሚፈልጉ ማለት ነው። Conditioner በጣም ነው ፀጉር የሚጎዳው። እንደዛ ካደረጋችሁት በደንብ ሙልጭ አድርጋችሁ መታጠብ አለባችሁ። እና በ conditioner የምትፈርዙ ሰዎች እንትን በሉ፣ በ conditioner frizz ማድረጋችሁን አቁሙ። ምክንያቱም ፀጉራችሁ ላይ ያ frizz 1 ሰዓት 2 ሰዓት ከዛ በላይ ይቆያል። ወደ አትታጠቡትም። ለምሳሌ የሆነ ቦታ ስትሄዱ ፀጉራችሁን conditioner አድርጋችሁ ትንሽ conditioner ከዛ በኋላ ትሄዳላችሁ። ጠዋት ወጥታችሁ ወይም ምሳ ሰዓት ወጥታችሁ ማታ ነው የምትመለሱት፣ ወይ ደግሞ አትታጠቡትም የዛን ሰዓት። ሲጀምር ከ2 ሰዓት ከ1 ሰዓት ራሱ ብዙ ነው conditioner ፀጉራችሁ ላይ ማቆየት ማለት ፀጉራችሁ ይፈርዛል፣ ያምራል frizz ሆኖ ግን conditioner ትንሽ ለቅለቅ አድርጋችሁ የምትተው ሰዎች ጥሩ አይደለም። Conditioner ፀጉራችን ላይ መቆየት የለበትም። መፈረዝ ከፈለጋችሁ ብዙ አይነት እንትኖች አሉ። Treatment ራሱ ብትጠቀሙ ይሻላል ከ conditioner። እና ብዙ የሚፈርዙ ክሬሞችን መግዛት ወይ ደግሞ treatment ኦች፣ አሪፍ treatment ኦች አሉ እንጂ conditioner የባሰ ነው ፀጉራችሁን እንትን የሚለው።
ማለት እኔ እንደዛ የሚያደርጉ ብዙ ልጆች አሉ። Conditioner ትንሽ አድርገው በደንብ አታለቅልቂው ምናምን ይላሉ ፀጉርሽን። እኔ ራሱ እንደዛ ይሉኛል። Conditioner ትንሽ እንትን ብለሽ ትንሽ በደንብ ሳትታጠቢው ለቅለቅ አድርገሽው፣ በሻምፖ በደንብ ከታጠብሽው በኋላ conditioner አድርገሽ ለቅለቅ አድርገሽው ከዛ ታዩ ትንሽ ይኖረው፣ ከዛ በኋላ frizz ነው የሚሆነው፣ ያምራል ምናምን የሚሉ አሉ። ግን conditioner እኔ ፀጉሬ ላይ አድርጌ ከ10 ደቂቃ በላይ ማቆየትም አልፈልግም። ምክንያቱም በጣም ነው የሚሰባብረው conditioner። አንደኛ ፀጉራችንን እንዲሰባበር የሚያደርገው እንደዚህ አይነት መፈረዝ የምንፈርዝባቸው እንትኖች ናቸው። ፀጉራችንን የምንፈርዝባቸው ትክክለኛ አሪፍ የሆኑ ነገሮች መሆን አለባቸው። አለበለዛ በጣም ነው እንትን የሚለው፣ ፀጉራችን የመሰባበር እንትኑ በጣም እንትን ይላል ማለት ነው። አንዴ ከተሰባበረ በኋላ ከዛ እሱን ድጋሚ ለመመለስ ብዙ treatment ኦችን፣ ቅባቶችን መቀባት ይኖርባችኋል ማለት ነው። ያው መመለስ ይቻላል። አንድ ፀጉራችሁ ከተጎዳ ያው ይመለሳል። ግን ቀለሞችም አሉ አንዳንድ የሚያጠነክሩ እና treat ፀጉራችንን treat massage፣ ቤት ውስጥ treatment እያዘጋጃችሁ መቀባት፣ ብዙ አይነት እንትኖች አሉ። እንቁላል እያደረጋችሁ ከእንቁላል እያዘጋጃችሁ treatment ኦችን ተጠቀሙ። ፀጉራችሁ ጠንካራ የሆነ ማለት ነው። እንቁላል እንደተቀባችሁት በጣም ጠንካራ ያደርጋል፣ ግን ስትታጠቡት በጣም ቆንጆ ነው። እና conditioner ፀጉሬን ይሰባብራል ለምትሉ መታጠብ ምንም ችግር የለውም። Freeze አድርጋችሁበት ስታቆዩት በደንብ መታጠብ ይኖርባችኋል ማለት ነው። ከዛ በኋላ አሪፍ ነው የሚሆነው። ግን የምትተውት ከሆነ ፀጉራችሁ ላይ ትንሽ conditioner የምትተው ከሆነ ከባድ ነው፣ ይሰባብረዋል። ፀጉራችሁ ስብርብር ነው የሚለው ማለት ነው። Treat ማድረግ፣ የተለያዩ ቅባቶችን መቀባት፣ ማሳጅ ማድረግ ወሳኙና አንደኛው ነገር ነው ማለት ነው። ብዛት ይኖረዋል እና ፀጉራችሁ ስስ ለሆነባችሁ ማሳጅ ያደረጋችሁ ሞክሩት። ለአንድ ወር ሞክሩት። Massage እና የራሳችሁ የምትቀቡትን ቅባት እየተቀባችሁ ማሳጅ በማድረግ ለውጡን እንትን ትላላችሁ ማለት ነው። ያው ቅባት መቀባት፣ treat ማድረግ ፀጉራችን ከላይ ስብርብር ያለ ድርቅ ያለ እንዳይሆን ይረዳችኋል። የሚያምር እንዲሆን ማለት ነው። እና ማሳጅ ወሳኝ ነገር ነው። ሌላው ቅባቶች፣ treatment ኦች እየተቀባን እና ደግሞ የምንታጠብባቸው፣ አሁን ለምሳሌ ፀጉራችሁን የምታቆዩ ሰዎች የባሰ ፀጉር የሚሰባብር እሱ ነው። በጣም ማቆየት ጥሩ አይደለም። በጣም ቆየ ከተባለ ከሳምንት በላይ ፀጉር ሳትታጠቡ ከቆያችሁ ስብርብሩ ነው እንትን የሚለው። አንዳንዴ ሹሩባ ተሰርታችሁ ኧረ ይሄንም አልፈታውም፣ ይህን ሁላ ብር አውጥቼ ተሰርቼ ምናምን እያላችሁ እንደዛ ሳትፈቱት የምትታጠቡ እሱ እንትን አይደለም ማለት ነው፣ ጥሩ አይደለም። ስለዚህ ፀጉራችን ምን አይነት ፀጉር በስንት ቀን መታጠብ እንዳለብን ሁሉም type አላቸው። ፀጉራችሁ በጣም ለስላሳ ስስ ማለት straight እና ቤተሰብ ያው የሚሰባብር ነገር አታድርጉ ማለት ነው። የሚሰባብርባችሁን ነገር ያው መጠንቀቅ ይኖርባችኋል። ዝም ብላችሁ ጊዜያዊ ስለሚፈርዝ ምናምን ብቻ የሚሰባብር conditioner ምናምን ተጠቅማችሁ በደንብ መታጠብ ይኖርባችኋል። ትንሽ ለመፈረዝ ምናምን እያላችሁ አትጠቀሙት ማለት ነው። እንዲሁም ጄሎች በጣም ነው እንትን የሚሉት። ለራሱ የተዘጋጀ ፀጉር መፈረዛ በጣም አሪፍ አሪፍ ነገሮችን መጠቀም treatment ይሻላል እንዳልኳቸው ከ conditioner ምናምን እንደዚህ በጣም ነው የሚጎዳው ለፀጉራችሁ ማለት ነው። እንግዲህ እኔ አሁን ታጥቤ ከጨረስኩ በኋላ፣ ካደረግኩኝ በኋላ ከስር ከስር ድጋሚ ፀጉሬን ከፊት ለፊት በተለይ ስስ ለሆነ ከስር ከስር ፀጉር የ castor oil ብትጠቀሙ አሪፍ ነው ማለት ነው። ፀጉራችሁ ብዛት እንዲኖረው ወይም ደግሞ ቤት ውስጥ የቅርንፉድ ውሃ እንትን በማዘጋጀት ከስር ከስር እንትን ማለት፣ ከዛ ተቀብታችሁ ስትጨርሱ ማሳጅ ማድረግ በጣም አሪፍ ነው። ፀጉራችሁ አሪፍ ይሆናል ማለት ነው። ፀጉራችን በጣም እንክብካቤ ይፈልጋል። ግዴታ እንዲያድግ ብቻ ሳይሆን እንክብካቤ ለፀጉራችን አሪፍ ነው። እንክብካቤ ስናደርግለት ቆንጆ የሚያንጸባርቅ ይሆናል ማለት ነው። አሪፍ ይሆናል ማለት ነው። ግን ዝም ብለን ታጥበን ዝም ብለን ሁለት ቦታ ብቻ ተሰርተን ትውት መታጠብ ምናምን ብቻ እንደዚህ ብቻ ሳይሆን ቅባት፣ አሪፍ ቅባቶችን የሚስማማችሁን ማለት ነው ቅባት መቀባት። እና የሁላችሁም ጸጉር፣ የሁላችንም ጸጉር በስንት ቀን መታጠብ አለብን? ቅድም እንዳልኩት በጣም ስናቆየው የባሰ ጸጉር ነው የሚሰባበረው። ሹሩባ ተሰርታችሁ ብዙ ጊዜ ያቆይታችሁ መታጠብ መፍታቱ እሱ ራሱ አንድ ጸጉር ይጎዳል ማለት ነው። እና ለምሳሌ ለአፍሪካውያኖች ጸጉር አሁን ጠንካራ ስለሆነ፣ በጣም ጠንካራ ጸጉር የሆነ በሳምንት ነው እንትን ሳይንሱ፣ በሳምንት አንዴ መታጠብ በጣም ጠንካራ የሆነ ማለት ነው። በጣም straight የሆነ ደግሞ በየቀኑ በየቀኑ መታጠብ ጸጉር ማለት ነው። በጣም straight የሆነ፣ መካከለኛ ለሆነ በየ3 ቀኑ፣ ጠንካራ ለሆነ፣ በጣም ጠንካራ ለሆነ በ6 ቀን አንዴ ማለት ነው። በ6 ቀን በ7 ቀን መታጠብ እንደሚሉት እንደዛ ነው ማለት ነው ሳይንስ እንደሚለው። ለምሳሌ አሁን እንደ skin ኣችና skin አለ፣ normal skin አለ፣ sensitive skin አለ። አሁን ለፊታችን ስምንታጠብ ሳሙና የሆነ ነገር ፋርማሲ ብላችሁ ብትገዙ የ skin ኣችሁ type ምን አይነት ነው? Normal ነው ወይስ sensitive skin ወይስ dry ነው ወይስ very dry ነው? እንደዛ ማለት ነው። ፀጉራችንም የምንታጠብባቸው ቀናቶች እንደዛ አለ ማለት ነው። ፀጉራችሁ ፊታችሁ አሁን በጣም እንትን ፊታችሁ normal ከሆነ ራሳችሁ አሁን ታጥባችሁት ምንም የማይሆን የሆነ ነጫጭ ምናምን የማይወጣ ከሆነ ያ normal ነው ፊታችሁ ማለት ነው። በጣም sensitive የሆነ ደግሞ ማንኛውንም ነገር ፊታችሁ ላይ የሆነ ነገር እንትን ስትሉ በጣም ቶሎ የመቆጣት የመቅላት እንትን ያለ በጣም sensitive skin ያላችሁ ማለት ነው። በጣም dry የሆነ ደግሞ dry የሆነ ጠንካራ የሆነ ስትታጠቡት ወዲያው አመዳም የሚሆን ፊት አለ። ታጥባችሁት የሆነ ነጫጭ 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 ፊታችሁ ላይ እንትን የሚል ማለት ነው። ሳሙናው ነው እንላለን ብዙ ጊዜ። አሁን ታጥባችሁ ውይ ይሄ ሳሙና አመዳም አደረገኝ ምናምን ይላሉ ብዙ ሰው እንደዚህ አይነት ማለት ነው። ግን ያው dry skin ስላላቸው ነው ይሄኛው። ለና ለፊታችንም ምን አይነት ነው የምንጠቀመው የሚለው እንደዛ ስላለ ፀጉራችንም ማንኛው ይስማማዋል። ለምሳሌ መታጠብ ላይ በየስንት ቀኑ ነው? የኔ አሁን ፀጉሬ ምንድን ነው የሚባለው መሰላችሁ? ከርዳዳ አይደለም ፀጉሬ። ከርዳዳ ማለት በጣም እንትን curly አይደለም ፀጉሬ፣ normal ነው። የኔ ፀጉሬ እንትን ነው፣ ለስላሳም አይደለም እና ማንኛውንም ነገር ስጠቀመው ይስማማኛል ማለት ነው። በተለይ ቫቲካ፣ ይሄኛው ቫቲካ በጣም አሪፍ ነው። በነገራችን ላይ ፀጉራችሁ የሚሰባበርባችሁ ይሄንን ተጠቀሙት ማለት ነው። እዚህ ጋር አጠቃቀሙ ከጀርባው ተጽፏል፣ ስንት ደቂቃ ማቆየት እንዳለባችሁ ምናምን ምናምን፣ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ ድረስ ማለት ነው። እዚህ ጋር በደንብ ትንሽ አይታይም እና ቫቲካ ከእንቁላል የተሰራው treatment በጣም shine ነው። ፀጉራችሁን ለስላሳ ነው የሚያደርገው። ጠንካራ ፀጉር ላላችሁ treat ያደርጋል ማለት ነው። ይሄኛው treat ያደርጋል። በዛ ላይ ለተጎዳ ፀጉር አሪፍ ነው። በቀለሞች በተለያዩ ነገሮች ለተሰባበረ የሚሆን ምርጥ treatment ነው ማለት ፀጉራችሁ በቀለም በፀሐይ በሙቀት ምናምን የተሰባበረ ይሄ ከብዙ አይነት፣ በነገራችን ላይ ከብዙ አይነት የተዘጋጀ ነው እዚህ ጋር ማለት ነው። ከእንቁላል ከና ከማር ከሂና ከምን oil ነው ከጀርባው አለ ብቻ ማለት ነው። ብዙ አለ ማለት ነው። ከጀርባው ተጽፏል ሁሉም የተዘጋጀው እና አሪፍ ነው። ዋነኛውን ግን ቫቲካ ከ egg የተዘጋጀ እና ከእንቁላል የተዘጋጀ ራሱ ከፊት ለፊት የተጻፈ አለ ማለት ነው። እንዲህም እንደምታዩትን picture ላይ እንቁላል፣ ማር ይሄና አለ ማለት ነው። ይሄና picture ኡ ቅጠሉ ማለት ነው። እና ይሄ በጣም አሪፍ ነው። ፀጉራችሁ ቀለም እንትን ካለው፣ ቀለም ተቀብታችሁ ፀጉራችሁን ከሰባበረባችሁ የእንቁላል treatment ቫቲካ egg የሚለው ይሄ በጣም አሪፍ ነው ማለት ነው። እንዲሁም ሌላም አለ፣ እንቁላልና ነጭ ሽንኩርት ብቻ እንቁላል ያለበት treatment ለተሰባበረ ፀጉር አሪፍ ነው። ቫቲካን ባይሆንም ይሄኛውን ባይሆን ራሱ ከእንቁላል የተዘጋጁ treatment ኦች በጣም አሪፍ ናቸው። ፀጉራችሁን ቶሎ ለመመለስ ይረዳችኋል ማለት ነው። ቤተሰብ፣ ፀጉራችሁ ለተሰባበረ የእንቁላል treatment ተጠቀሙ ማለት ነው። እና እንግዲህ ዛሬ ይዤላችሁ የመጣሁት ይህን ይመስላል ማለት ነው። ሌላው massage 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 አስፈላጊ ነው ለፀጉራችሁ ማለት ነው። ብዛትና እርዝመት ከፈለጋችሁ ማሳጅ ሁል ጊዜ አድርጉት ማለት ነው። ካልተመቻችሁ በ3 ቀን አንድ ቀን፣ ከተመቻችሁ ሁል ጊዜ ማታ ማታ ልተኙ ስትሉ ተጠቀሙት። በጣም ለውጥ ታዩበታላችሁ። በአንድ ወር ውስጥ ሞክሩትና እዩት። ማሳጅ አድርጋችሁ ብዛት አለው የለውም የሚለውም ማለት ነው። ቤተሰብ፣ ይሄን ይመስላል ማሰላ።